ድራማ እንግዲህ በመጨረሻውም እንግዲህ ያፌት የራሱን የሆነ ወይንም ደግሞ ያሰበውን ከኤፍራታ ጋር ያለመውን አብሮ የመኖር ትዳር የመመስረት ፍላጎቱን እንግዲህ መጨረሻው ግብ ላይ እያደረገ ይገኛል ማለት ነው። እሱንም ደግሞ እንግዲህ ያፌት ናታንን በመያዝ ወይንም ደግሞ ናታንን በማገድ ልክ በባለፈው part ላይ እንዳደረገው ልክ እንደዚያ በማድረግ ነው። እሱንም እንግዲህ ያው ኤፍራታንን በባለፈው part ላይ እንዳየ ነው ማለት ነው። እሷን ለራሱ ለማድረግ ወይንም ደግሞ እሷን ለትዳር እንደሚፈልጋት እንደሚያገባት በእርግጠኝነት ሆኖ ተናግሯል። እሷም ደግሞ አንተ ፍቅር ምን አይነት እንደሆነስ ምን ታውቃለህ አንተ ክፉ በማለት እንግዲህ ካጠገቡ እንደሄደች እናውቃለን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑን ለማለት እወዳለሁኝ። እንግዲህ ተወዳጁ በብዙዎች ዘንድ ተወዳጅ በሆነው በሀረግ ድራማ ነው የመጣሁት። ግን ሀረጎች ማለት ነው ተልተሎ ብትለቁልን እጅግ በጣም መልካም ነው ለማለት እወዳለሁኝ። ያው እንግዲህ እነሱም ተልተሎ ልቀቁ በምንልባቸው ሰዓት የተለያየ ሀሳብ ሰጥተዋል ማለት ነው። እሱም ምንድን ነው እንግዲህ እኛ በጥራት ማቅረብ ስለምንፈልግ ቀስ ብለን ነው የምናቀርበው፣ ከዚህ አንጻር ነው እና ተከታታዮች እስኪ የባካችሁን ታገሱን የሚል ሀሳብ ሰጥተዋል ማለት ነው። እና ወደ ድራማው ስመለስላቸው እንግዲህ ቤዛ በጣም እንደዛተች እና በጣም ለራሷ መኖር እንደምትፈልግ ጠንካራ መሆን እንደምትፈልግ ያው በባለ part ላይ ተናግራለች ማለት ነው። ምክንያቱም እንግዲህ ኤፍራታ አሁን የአባቴ ገዳይ እሷ ነሽ በማለት እንግዲህ በሌለ ነገር በጣም ወንጅላታለች ማለት ነው። እሱም እንግዲህ አስቡት ያሳደጋትን ከብዙ ነገር ያነሳትን የቤዛን አባት ኤፍራታ ነች የገደለችው ማለት ለቤዛ በጣም ድፍረትነት ነው ማለት ነው። ደግሞ የኤፍራታ የሆነ ጥላቻዋን ነው የሚያሳየው። እንግዲህ የኤፍራታ የሆኑ ነገሮችን ኤፍራታ በጣም ታጋሽና ትህትና የተሞላባት ጎበዝ ልጅ በመሆኗ በሁሉ ነገሯ ቤዛ ትቀናለች። ቤዛ ደግሞ የፈለገችውን ነገር ለሷ የማድረግ አባቷ ሲያሳድጋት የፈለገችውን ነገር ከማድረግ ወደኋላ ብላ አታውቅም ማለት ነው። ምንም ይሁን ምንም በቃ ፍላጎቷ ይሞላላታል። ስለዚህ ከዚህ አንጻር ነው አስተዳደጓ። ኤፍራታ ደግሞ በስነ ስርዓት ቀስ ያለች ረጋ ያለች ለሰው ሀሳቢ ከሷ ደስታ ይልቅ ለሰው ደስታ የምትመኝ እንደሆነ ሁላችንም እናውቃለን ማለት ነው። እና ያው እንግዲህ በእሷም በአባቷ የአባቴን ገዳይ ፈልጌ ማግኘት እፈልጋለሁ፣ እንዲሁም ደግሞ የልጄንም ገዳይ እንደዚሁ ፈልጌ ማግኘት እፈልጋለሁ። አሁን ከናታን ላይ ያለኝን ነገር ሁሉ አነሳለሁኝ፣ እኔ ለራሴ መኖር እፈልጋለሁ በሚል ሀሳብ ለጓደኛዋ እንግዲህ ለሔዋን ነግራታለች ማለት ነው። ከዚህ በኋላ በቀል አንቺ በቀልን በበቀል መመለስ ምን ይሰራልሻል? ወደ ራስሽ ተመለሽ ብላ ደግሞ ሔዋን ነግራታለች ማለት ነው። እንግዲህ ቤዛ ደግሞ በጣም በቁጭት ላይ ያለች ለራሴ መኖር ነው ከዚህ በኋላ የምፈልገው። ስለዚህ የአባቴን ገዳይም የልጄን ገዳይም ፈልጌ ማግኘት እችላለሁኝ። ስለዚህ ያቺ ተንከሲስ ኤፍራታ ሳትሆን አትቀርም አባቴን የገደለችው በማለት እንግዲህ ወንጅላታለች። ሆኖም ግን እንግዲህ ሉሊት ደግሞ ከነ ኤፍራታ ጋር መቀመጥ ፈርታና በጣም ደንግጣ እንግዲህ ያላት አማራጭ ሔዋን ጋር ደውላ ነበር። ከሔዋን ጋር ጓደኝነት እንደሚቀጥሉ በባለፈው part ላይ አውርተው ነበረ። ስለዚህ ያው ያላት አማራጭ የሔዋን ጋር ደውላ ከሔዋን ጋር መገናኘት እንዳለባት እንግዲህ እንትን ብላለች ማለት ነው። ሔዋንም ችግር የለውም ከኔ ጋር ማረፍ ትችያለሽ በማለት ትቀበላታለች። እንግዲህ ሔዋን ደግሞ ወደ ኤፍራታ ጋር ምን ተፈጥሮ ነው ምን ሆኖ ነው በማለት እንግዲህ ወደ እነ ኤፍራታ ቤትም ለመግባት ሞክራ ነበረ። በዚያን ሰዓት ግን መግባት በፈለገችበት ሰዓት ግን ናታን ስለነበረ ስላገኛት አንቺ ደግሞ ምን ልትሰሪ መጣሽ በማለት እንግዲህ የቤዛ ጓደኛ እንደሆነች ስለሚያውቅ ስለዚህ ኤፍራታንን ልገልያት ነው ወይስ ደግሞ ምን ተብለሽ ነው የተላክሽው በማለት እንግዲህ እሷንም እዙ ያፋጥጣታል። አረ እኔ ዝም ብዬ ነው ልብስ ልወስድ ነው የመጣው ለቤዛ እና ደግሞ ምግብ ደግሞ መውሰድ ስላለብኝ ነው ለዚያ ነው እንጂ እኔ ሌላ አይደለም። ለምንድን ነው እኔ ኤፍራታን የምገላት በማለት አይ አንቺ አብረሽ የቤዛ ተባባሪና ኤፍራታንን ለመግደል አብረሽ የተባበርሽ ነው የምትመስኝ፣ ስለዚህ ውጪ ከዚህ አትገቢም በማለት እንግዲህ ገፍትሮ ያስወግንትን ይላታል ማለት ነው። ይብን እንኳን የፈለገችውንም ለቤዛ ለመውሰድ የፈለገችውን ነገር እንኳን ሊሰጣት አልቻለም። ከዚህ በኋላ የምታቁኝ ናታን አይደለሁም፣ ስለዚህ ካጠገቤ እራቁ በማለት እሱም በቁጭት ሲናገር አይተነዋል። እንግዲህ እዚህ ጋም ደግሞ የያፌት አገልጋይ የሆነው እንግዲህ እስከ ዛሬ ያቀድከውን ነገር ምን አድርገሃል፣ አስበሃል ወይ ጨርሰሃል ወይ በማለት እንግዲህ ብዙ ነገሮችን እያጣራ ባለበት ሰዓት ሌላ ደግሞ የእሱን አይነት ስራ ሴቶችን እየሰበሰበ ለገበያ የሚያቀርብ ሌላ ግለሰብ የሆነ ቦታ እንደከፈተ እየነገረው ነበር። ይሄንማ እኔ ብቻ ነኝ መስራት ያለብኝ፣ ሌላ ሰውማ እንዲሰራው አልፈልግም እያለ ስለ ራሱ ጉዳይ እያወራ ነበር። እንዲሁም ደግሞ ናታንን ስለመያዝና ጨረስክ ወይ ያን ነገር አፋጥ ነው እኔ ከሚስቴ ጋር መሆን እፈልጋለሁ በማለት እንግዲህ ሲለው ነበር። እንዲሁም ደግሞ ሔዋንንም ደግሞ እንግዲህ ሌላ ሴትም አግኝቻለሁ፣ ስለዚህ በፍቅር ጠብ አድርጋትና ቀጥታ ደግሞ እነዚያ ተጠራቅመው በሚኖሩበት ሴቶች ጋር እወስዳታለሁ በማለት ስለ ሔዋን ይነግረዋል። ሔዋን ግን እንዲሁ ሳያት ጥሩ ሴት አትመስለኝም በማለት ይመልስለታል። አይ ጥሩ ነች፣ በጣምም ታፈቅረኛለች፣ ትወደኛለች እና ላንተ ነው መጀመሪያ የምትፈልጋት ብሎ ይጠይቀው ነበረ። አይ እኔ ከዚህ በኋላ ከልልቴ በስተቀር ማንንም ሴት አልፈልግም እያለ ስለ ኤፍራታ ሲያወራ አይተናል ማለት ነው። እና ያሰብኩትን ሀሳብም እቅዴንም ዛሬ እንድጨርሰው እፈልጋለሁ፣ እንዲዘገይም አልፈልግም በማለት እንግዲህ ያፌት ይነግረዋል ማለት ነው። አይ ችግር የለውም እሱ ዛሬ ማታ ይጨርሳል በማለት ይመልስለታል። እንግዲህ ያፌት ያቀደው ያሰበው ናታንን አግዶ ወይንም ደግሞ ናታንን እገለዋለሁ በማለት በማስፈራራት ማለት ነው። በባለፈው part ላይ እንደውም ስንት part ላይ እንደሆነ ባላቅም ግን ከዚህ በፊት ባደረገው ኤፍራታ እንድታገበው ወይንም ደግሞ ከእሱ ጋር ህይወት እንድጀምር ባደረገው በወረቀት እንትን ላይ ማለት ነው፣ ወረቀት እንዳስፈረማት ልክ እንደዛ በቃ በግዴታ እሷን በውዴታ ማግባት አልቻለም። ስለዚህ በግዴታ እንድታገበው ደግሞ ናታንን መያዝ አለበት ማለት ነው። ናታንን ማሰቃየት ወይንም ደግሞ መያዝ ወይንም ደግሞ እገለዋለሁ ብሎ መፎከር መቻል አለበት ማለት ነው። እሱም እንግዲህ የኤፍራታ እንግዲህ እንትኗ ጎን ነው። ኤፍራታ እንግዲህ ዋናው እንትኗ ማለት ነው። ከመጀመሪያውን ጀምረ የፈለግከውን ነገር ሁሉ ማድረግ ትችላለህ፣ ግን ደግሞ በአንድ በማፈቅረው በምወደው በምሳሳለት ግን በናታን መንጣት አችልም፣ ራስክን እንትን በል በማለት እንግዲህ አስጠንቅቀው ነበር ከዚህ በፊት። ስለዚህ የእሷ ስስ ጎኗ ደግሞ ናታን እንደሆነ ስላወቀ ናታንን ይዘው ወይንም ደግሞ በእሱ ሲያስፈራላት እንግዲህ የጋብቻ ወረቀት እንደምትፈርምለት እርግጠኛ ስለሆነ እንግዲህ እሱን እዞታል ማለት ነው። እሱ ደግሞ ናታንን ማሰቃየት ወይንም ደግሞ በጣም እንትን ማለት ስለሚፈልግ ያን ነገር ነው እያደረገ ያለው። ሌላው ደግሞ ፂ ነች። ፂ በነገራችን ላይ አሁን የወንድሟን መያዝ ስሰማ ምን ታደርጋለች የሚለው ነገር ነው። እኔ በእርግጠኝነት በጣም እንትን ትላለች ብዬ ነው የማስበው። በጣም ትበሳጫለች፣ ትወርቃለች እና የሆነ ስትወርቅና ነገሮቹ እንትን ሲሉ የማስታወስ ደረጃዋ ሁሉም ነገር እንደምታስታውስ ይመለሳል ብዬ አስባለሁ ማለት ነው። ለምን አሁን ወንድሟ እንደተያዘ በሰው እጅ እንዳለ ወይንም ደግሞ ሊገደል በጣም እንደተገደደ ብሰማ በጣም ትደነግጣለች። ስለዚህ ባለችበት ወይንም ራሷ ልትስት ትችላለች፣ አሊያም ልትወድቅ ትችላለች። በምትወድቅበት ሰዓት እና እንደዛ በምትሆንበት ሰዓት ደግሞ ራሷ የመናጋት እንትን ሊኖረው ይችላል። ስለዚህ የመናጋት ነገር ከመጣ ደግሞ እንደገና ነገሮቹን ሙሉ በሙሉ ልታስታውስ ትችላለች የሚል ሀሳብ አለኝ። ብዙዎችም እንደዛ የሚል ሀሳብ አለው። ኤፍራታ ግን እንዴት ነው ናታንን አሁን ለማግባት ትፈርምለታለች ወይስ አትፈርምለትም? ወይስ ደግሞ ፈቃደኛ ትሆናለች አትሆንም የሚለው ነገር ደግሞ የብዙዎች ጥያቄ ይሆናል። በእርግጠኝነት ያፌት እንትን ሊል ይችላል፣ ያስፈርማት ይችላል። ለምን እሱን እንዳይገለው ወይንም ደግሞ እሱን የሆነ ነገር እንዳያደርገው ልትፈርም ትችላለች። አሊያም ደግሞ እንግዲህ ኤፍራታ በነገራችን ላይ ከፖሊሶች ጋር አብራ ተባብራ እየሰራች እንደሆነ አውቃለሁኝ። ማለት እናንተም በእርግጠኝነት እንትን ትላላችሁ እያስባለሁ። ለምን ሄዋን እንደውም ለኤፍራታ እስኪ ደውል ስትለው ነበር አብሮ የሚሰራት ጋር ማለት ነው። ስለዚህ ፖሊሱን ኤፍራታ ጋር ደውል ካለች አብረው ነው የሚሰሩት ማለት ነው። ምናልባት እነሱ ሊይዙት ይችላሉ የሚል ሀሳብ አለኝ። እርግጠኝነት ፖሊሶቹ ይደርሱበታልና ይብን ራሱ ኤፍራታን ያግዟታል የሚል ሀሳብ አለኝ። ግን ጺም ደግሞ በዚያን ጊዜ ስለምትነቃ እሷም ልታግዛት ትችላለች ብዬ አስባለሁ። ያፌት ግን እንዴት ያደርጋል ከዛ በኋላ ማለት አሁን በባለፈው ራሱ ይብን ናታን ሊገለው ነበረ ያፌትን ማለት ነው። በቃ ሂጄ ገለዋለሁ እንዴት እንደዚህ ያደርጋል በማለት ራሱ እሱ የሆነ ወረቀት በዚያን ጊዜ የኤፍራታን የፈረመችበትን ወረቀት ራሱ ሲቀደው ምን እንደቀደደ ራሱ አያውቅም። ግን ከዛ በኋላ ነው ኤፍራታን ጠይቋት የምን ወረቀት ነው ግን ብሎ ጠይቋት፣ አይ አስፈርሞ ነበር እሱን እንዳገበው አስገድዶ ነበር ለዚያ ነው በማለት እሱን ሲሰማ ግን በቃ ይሄን አረመኔማ እገለዋለሁ ጭራሽ በጨረቃዬ እንዴት ይመጣል በማለት በጣም ተናዶና በጣም ተበሳጭቶ በነበረበት ሰዓት ነበር ማለት ነው። ስለዚህ አሁን ላይ ደግሞ እንግዲህ እሷን ሲያገባ በእርግጥ ማለት ነው ያፌት እሷን ሲያገባ መቼም ናታንን ይለቀዋል። ለምን እሱ ነፃ እንዲወጣ ነው እሷ ቢያንስ በግድ መገባበት ብዬ አስባለሁ። ስለዚህ ነፃ ከወጣ በኋላ ደግሞ በጣም በጣም ጨካኝ የሆነ ናታን እንደሚፈጠር ነው የማውቀው እኔ ማለት ነው። ለምን በቃ ስለ ሰዎች ማሰብ ስለ ሰዎች እንትን ማለት ጀምሮ ስለ ራሱ ብቻ የሚያስብ ሰው ሆኖ በጣም በነገሮቹ ልክ እንደ ያፌት በጣም ጨካኝ ሆኖ የሚመጣ ነው የሚመስለኝ ማለት ነው። ለምን የዋህ ሆኖ አይቶ በጣም በብዙ ነገሮች እየተጎዳ ስላለ የባሰ ጨካኝ ሆኖ ይመጣል ብዬ ነው የማስበው። ቤዛን አስባችሁታል? ቤዛ ምንም አታደርግም፣ ቤዛ ምንም አትሆንም በማለት እንግዲህ ይብን ሲጠይቃት እዚያ ሂዶ እንትን ሲል ጭራሽ ኤፍራታን መጨረሽ የነበረብኝ እኔ በራሴ እጅ ነበር ከደረጃ ላይ ወርውሬ፣ ግን እሷን ባለመጨረሻና ባለመግደል ላይ በጣም ይቆጨኛል ስትል በጣም ነው የተበሳጨው፣ በጣምም ነው የተናደደው። ሰው ለዚህን ያክል ለምንድን ነው እንደዚህ ክፋት የሚሰራው በማለት እንትን ሲል ነበረና አሁን ደግሞ እንግዲህ በጨረቃው ላይ ይሄን ያክል ነገር ሲደረግበት አስቡት ምን አይነት እንትን ባህሪ ይዞ እንደሚመጣ ማለት ነው። ነገሮቹ ሲደጋገሙባችሁ ወይንም ደግሞ ፈተናዎቹ ሲደጋገሙት የባሰ እንትን እያላችሁ ነው የምትሄዱት ማለት ነው። እና እንደዛ ሆኖ የሚመጣ ይመስለኛል። ብቻ ግን በጣም የሚያጓጓና በጣም በብዙዎች ተወዳጅ የሆነ ፊልም ነው። እና ውድ ቤተሰቦቼ እጅግ በጣም አመሰግናለሁ ስለምትከታተሉ። ለቤት አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ ይሁኑ። አመሰግናለሁ።